አንዳንድ ግለሰቦች በዙሪያቸው ካሉ ሰዎች የበለጠ የቤት እንስሳዎቻቸውን እንደሚወዱና ከዛ አለፍ ሲልም ከምንገምተው በላይ ፍቅራቸው ጽንፍ ረግጦ ከራሳቸው እኩል እያቀማጠሉ ሲያኖሯቸው ቆይተው የሞቱ ጊዜ ደግሞ ሀብት ንብረታቸውን ለነሱ አውርሰው ያልፋሉ። እንደ ዋሽንግተን ዩኒቨርሲቲ የሕግ ትምህርት ቤት ዘገባ ከሆነ ከ12 እስከ 27% የሚሆኑ የቤት እንስሳት ባለቤቶች ለእንስሶቻቸው የሚጸኑ ኑዛዜዎችን እንደሚያዘጋጁ ተገልጿል። የቤት እንስሳት በጣም ተወዳጅ እየሆኑ መጥተዋል። እናም በ39ኙ ግዛቶች ለነሱ የሚሆን ሕጎች አሏቸው። አንዳንድ ባለቤቶች በሕይወት ላሉ የቅርብ ዘመዶች ምንም ገንዘብ ሳያስቀሩ ያላቸውን ሁሉ ለቤት እንስሳቱ ጀብተው ቁጭ ይላሉ። በእርግጥ ቤተሰቦች የኑዛዜን ውል ለማሻገር ሕጋዊ እርምጃ ሊወስዱ ይችላሉ። ያም ሆኖ ግን የተወሰኑ እድለኛ እንስሳት በአንድ ጀንበር ሚሊዮነር ከመሆን አላገዳቸውም። እኛም ዛሬ 10 በውርስ የተንበሸበሹ ሚሊዮነር እንስሳትን እናስኮመኩማቸዋለን። በአብሮነት ከኛ ጋር ይዝለቁ። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎቻችንን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። የ43 ሚሊዮን ዶላር ባለቤቱ ገንተር ሶስተኛ። እንደ ቢቢሲ ዘገባ ከሆነ ጀርመን ሺፐርድ ሶስተኛ ሚሊዮን ዶላሮችን ከአሳዳሪው ጀርመናዊ ካውንተስ ካርሎታ መውረሱን ዘግቧል። በ1992 ባለቤቱ ካርሎታ በዝላይ ወቅት ተጎድተው ሲሞቱ በግምት ወደ 65 ሚሊዮን ዶላር ሀብት የነበራቸው ሲሆን ከዛ ውስጥ 43 ሚሊዮን ዶላር ሀብታቸውን ለጀርመን ሺፐርድ ውሻቸው ጀባ ብለውታል። ይህ ገንተር ሶስተኛ የተባለው ውሻ እስከ ዕለተ ሞቱ ድረስ በሀብቱ እየተቀማጠለ ሕይወትን ሲገፋበት ቆይቷል። ውሻውን በሞግዚትነት የሚያስተዳድሩት ሰዎች ገንዘቡን ለስራ አውለውት በመጨረሻ ወደ 375 ሚሊዮን ዶላር አሳድገውታል። ገንተር ሶስተኛ ወደማይቀርለት ሞት ሲሄድ ሀብቱ ገንተር አራተኛ ለሚባለው የእሱ ልጅ ተላልፏል። ይህም ወራሽ ውሻ የቅንጦት ኑሮውን በጣሊያንና ባሃማስ ውስጥ ባሉት መኖሪያ ቤቶቹ አንድ ብሎ ጀመረ። በአንድ ወቅት እንዳውም በሚያሚ ውስጥ ስምንት መኝታ ቤቶች ያሉትን እጅግ ቅንጡ መኖሪያ ቤት ከታዋቂዋ የፖፕ አቀንቃኝና ማዶና በ7.5 ሚሊዮን ዶላር ገዝቶ ዛሬ ማዶና ታርፍበት የነበረበት ዋና መኝታ ክፍል ውስጥ እንኳን ሳይቀር ቀብረር ብሎ ተኝቷል። ይህ ገንተር አራተኛ የተባለው ውሻ ከ400 ሚሊዮን ዶላር በላይ ዋጋ ያለው ሀብት ያለው ሲሆን በቅጥረኛ ሹፌር በሚነዳ ሊሞዚን ውስጥ እየተንፈላሰሰ ይጓዛል። በተጨማሪም የግል አገልጋይና መጠጥ አሳላፊ ሁሉ አለው። በተጨማሪም ባሰኘው ጊዜ በራሱ የመዋኛ ገንዳ ውስጥ ዘሎ እየገባ ዘና እያለ ህይወቱን ያጣጥማል። የ13 ሚሊዮን ዶላር ባለቤቱ ቶማሶ። ቶማሶ የተባለው የ4 ዓመት ድመት ከዚህ ቀደም የጎዳና ተዳዳሪ የነበረ ሲሆን አሁን ግን ሚሊዮነር ሆኗል። ቀድሞ በሮማ ጎዳናዎች ላይ በአደን ተሰማርቶ ሲያገኝ እየበላ ሲያጣ ኩርምት ብሎ መንገድ ዳር ይተኛ የነበረው ይህ ድመት ምስጋና ከአፈር አንስታ ወደ ሞቀ ቤቷ ለወሰደችው ማሪያ አሲታ ይግባና በኋላ ላይ ቀይ ከጮማ ወተት ከእርጎ እያማረጠ መኖር ጀመረ። አቀማጥላ ስትንከባከበው የነበረችው አሳዳሪው ስትሞት ደግሞ ወደ 13 ሚሊዮን ዶላር የሚገመት ንብረቷን አወረሰችው። በተጨማሪም በሮምና ሚላን የሚገኘውን መኖሪያ ለምትወደው እንስሳዋ በቀድሞ ነርሷ በኩል አደራ በማለት ለሷ አስረክበው አለፈች። ማሪያ ልጅም ሆነ አብሯት የሚኖር ሰው ያልነበራት በመሆኑ በሮም መንገድ ላይ እንደሷው ብቸኛ ሆኖ ያለ ባለቤት ሲንከላወስ ያገኘችውን ድመት ከማየቷ ወደደችውና ወደ ቤቷ ይዛው ሄደች። አሳዳሪው ከሞተች በኋላም ታዲያ እድለኛው ድመት ቶማሶ አሁን ላይ ከተንከባካቢው ነርስ ስቴፋንና ከአንድ ሌላ ድመት ጋር የተንደላቀቀ ህይወቱን ይገፋል። የ12 ሚሊዮን ዶላር ባለቤቱ ትራብል። ሄልምስሌ የተባለች ግለሰብ በጣም ለምትወደው ትራብል ለተባለው ነጭ የማልታ ውሻ 12 ሚሊዮን ዶላር በእምነት ትታለት አልፋለች። ነገር ግን ብዛት ያለው ገንዘብ ለበጎ አድራጎት የተሰጠ ሲሆን ሀብቱን ወንድሟ አልቪን ሮዘንታል ከተቀበለ በኋላ ከዛ በተጨማሪ ለአራቱ የኤልምስሊ የልጅ ልጆች እንክብካቤ በሚል እያንዳንዳቸው 5 ሚሊዮን ዶላር የተሰጣቸው ሲሆን ከትራብል የበለጠ ገንዘብ የደረሰው ግን የለም። በዓመት አንድ ጊዜ የሟቹን የአባታቸውን መቃብር ለመጎብኘት ለሚመላለሱት ልጆቿ ክሬግና ፓንዘር ምንም የውርስ ገንዘብ አላስቀረችም።
በአንድ ወቅት ሄልምስሊ ለቤት ሰራተኛዋ እሷ ካለፈች በኋላ ውሻዋ በሆቴሏ ውስጥ እየተንከባከበች እንድትይዛትና ውሻዋ ትራብል ሲሞት ደግሞ ከእሷ መቃብር አጠገብ እንዲቀበር ኑዛዜዋን ሰጥታታለች። በተጨማሪም መካነ መቃብሩ ቢያንስ በአንድ ዓመት አንድ ጊዜ በእንፋሎትና በውሃ እንዲታጠብ ስትልም በመናገር ለቀብር ቦታው መንከባከቢያ የሚሆን 3 ሚሊዮን ዶላር መድባለች። የቀብር ስርዓቷም በዌስት ቸስተር ካውንቲ በሚገኘው የቤተሰብ መካነ መቃብር ከባለቤቷ ሃሪ ሄልምስሊ አጠገብ ሆኗል። የ30 ሚሊዮን ፓውንድ ባለቤቱ ፖድል። ከ200 ዓመታት በላይ ትልቅ የቤት ግንባታ company ባለቤትነት ከቤተሰብ እየወረሱ የመጡት ሃሎዋን የተባሉት ግለሰብ በ1931 ይህችን ዓለም በሞት ሲለዩ 30 ሚሊዮን ዶላር ለፈረንሳይ ውሻቸው ፖድል አውርሰዋል። ይህች የመጀመሪያ ወራሽ ውሻ በገንዘቡ ስትንደላቀቅ ኖራ ስትሞት ገንዘቡ ለልጇ ተሸጋግሯል። በዚህ ሁኔታ ሀብቱ ለዓመታት ሲተላለፍ እንደነበረ ዘገባዎች ጠቁመዋል። የዋና ውሻ ዘሮች ሁሉም ስማቸው ቶቢ ሲሆን ገንዘቡ ከጊዜ ወደ ጊዜ እያደገ መጥቶ የአሁኑ ቶቢ በሚሊዮን የሚቆጠሩ ዶላር ባለቤት ሆኖ በተዝናኖት እየኖረ ይገኛል። የ2 ሚሊዮን ዶላር ባለቤቱ በብልስ። መቼም ስለ ቺምፓንዚ ብዙ ሲባል ሰምተናል። ታዲያ የቀድሞ ዝነኛና ተወዳጅ አቀንቃኝ ማይክል ጃክሰን በብልስ የተባለ ቺምፓንዚ እንደ የቤት እንስሳ አድርጎ ይንከባከብ ነበር። ማይክል ለጉብኝትም ሆነ ለስራ በየቦታው ሲያቀና በብልስ የጉዞ ባልደረባውና አጃቢው የነበረች ሲሆን በአንድ ወቅት እንደውም ጃፓን በተጓዘበት ጊዜ ከማይክል ጋራ ሁለት አልጋ ባለው አንድ ክፍል ጭምር አብራው እያደረች ጣፋጭ ጊዜን ስታሳለፍ ቆይታለች። በ1988 ማይክልና ባብልስ ኔቨርላንድ ወደ ተባለው ቅንጡ መኖሪያቸው ሲዘዋወሩ ወዳጁ የመኝታ ክፍሉን ከመጋራት አልፋ የግል መጸዳጃ ቤቱን ጭምር አብራ ትጠቀምበት ነበር። ማይክል ጃክሰን የረጅም ጊዜ የተንደላቀቀ ሕይወት እንዲኖራት በማሰብ 2 ሚሊዮን ዶላር ለቺምፓንዚዋ በብልስ ሰጥቷል። በኋላ ላይ ግን ቺምፓንዚዋ በጨዋታና ልፊያ ወቅት የምታሳየው የኃይል እንቅስቃሴ ለማይክል አዲስ የተወለደ ልጅ አደጋ ሊሆን ይችላል ተብሎ በመፈራቱ በብልስ ፍሎሪዳ ወደሚገኘው የእንስሳት ማቆያ ተቋም መዘዋወሯ የግድ አለ። በማዕከሉ ውስጥ የእንስሳት አሰልጣኝ የሆነችው ቦብ የተባለችው ግለሰብ በብልስ ከማይክል ጃክሰን የተሰጣትን የገንዘብ ድርሻ መቀበሏን እስካሁን ድረስ እርግጠኛ አይደለሁም በማለት ተናግራለች። 3 ሚሊዮን ዶላር የሚጋሩት ኮንቺታ፣ ሉሲያና ኤፕሪል ማሪያ። ጌይል ፖስነር የተባሉት ባልቴት ልባቸው እስከሚጠፋ ለሚወዷቸው ሶስቱ ውሾቻቸው 8.3 ሚሊዮን ዶላር መዋቢያ ጌጣጌጣቸውንና በሚያሚ የሚገኘውን ቅንጡ የባህር ዳርቻ ቤት እንካችሁ ለማለት ምንም አላቅማሙም። ውሾቹ ኮንቺታ፣ ሉሲዮና ኤፕሪል ማሪያ ባለቤታቸው ፖስነር ከመሞታቸው በፊትም ቢሆን በትልቅ ቤት ውስጥ ዓለማቸውን ሲቀጩና ሲንፈላሰሱ ኖረዋል። ለጋሷ አሳዳሪያቸው የቤት እንስሳዎቿን የሚንከባከቡ ሰራተኞች ቀጥራ በየሳምንቱ ወደ ስፓ እየሄዱ ጽዳታቸውን ከጠበቁ በኋላ እጅግ ውድ የሆኑ ጌጣጌጦችን አጥልቀው ይቆነጃጁም ነበር። ብቸኛው የፖስነር ልጅ ብሬት ቀድሞውኑም እናቱ ለውሾቹ የምታፈሰው ከልክ ያለፈ ገንዘብ አይጥመውም የነበረ ሲሆን ይባስ ብሎ ከኑዛዜ በኋላ ለእሱ የደረሰው 1 ሚሊዮን ዶላር ብቻ መሆኑን ሲያውቅ ይበልጥ በገነ። ፖስነር ከጠቅላላ 27 ሚሊዮን ዶላር ሀብቷ ላይ ለውሾቿና በዙሪያዋ ላሉ ሰዎች ስታከፋፍል እሱ ያገኘው ጭራሽ ከአንዳንድ አባላት ያነሰ ገንዘብ ነበር። በብዙ የጤና ችግሮች እየተሰቃየ ያለው ብሬት ኑዛዜውን በመቃወም ክስ መስርቷል። ጠበቃውም ጉዳዩን በሚገባ አጠናክሮ ለመድኃኒት ወጪ ገንዘብ በደንብ ያስፈልገዋል በማለት ፍርድ ቤት ተሟግቶለታል። የ6 ሚሊዮን ዶላር የሚገመት ንብረትና 350 ሺህ ዶላር ገንዘብ ባለቤቷ ሰማንታ። በ1996 ሲድኒ አልትማን የተባለ ግለሰብ በሚኖርበት ግዛት ውስጥ ካለ ሀብቱ 6 ሚሊዮን ዶላር በንብረትና 350 ሺህ ዶላር በጥሬ ገንዘብ ሰማንታ ለተባለችው ውሻው አውርሶ ነበር። ሰውየው በተጨማሪም ውሻው ሰማንታን አቀማጥላ ለምትንከባከብለት ዳና ለምትባል ሞግዚት በአመት 60 ሺህ ዶላር ይከፍላታል ቢባል አጃይብ አያስብልም? እናም ውሻው እስኪሞት ድረስ በቤቱ ውስጥ ሆና አብራው እንድትኖር ተስማምታ ባለቤቱ አልትማን በሕይወት እያለ ከሱና ከውሻው ጋራ ለ6 ዓመታት በአንድ ጎጆ ቆይታለች። ባለቤቱ ከሞተም በኋላ ዳና ሰማንታን እየተንከባከበች ለዓመታት ኖረው ውሻዋ ሰማንታ ቀኑ ደርሶ ሲሞት ቤቱ እንዲሸጥና ለእንስሳት በጎ አድራጎት ድርጅቶች እንዲሰጥ ባለቤቱ አልትማን ከመሞቱ በፊት ወስኗል። ይሁን እንጂ ዳና በዚህ በጣም ቅር ተሰኝታም ተናዳም ነበር። ውሻው ሰማንታ ሲሞት 15 ዓመቱ ነበር።
ይህም የውሻና የሰው ልጅ እድሜ በንጽጽር ሲሰላ በግምት ከ75 ዓመት የሰው ልጅ እድሜ ጋራ እኩል ነው። በመጨረሻ ዳና የጥቂት ጊዜ ዓመታዊ ክፍያዎቿ ብቻ እጇ ላይ ስለቀረ በዚያ በጣም ተከፍታ 2.7 ሚሊዮን ዶላር የአልትማን ንብረት እንደሚገባትና እርሱ ጋራ ከገባች በኋላ ባለቤቱ ቃል ገብቶላት እንደነበረ ተናገረች። ጠበቃ በመቅጠርም አልትማን ያዘጋጀው ሰነድ ላይ በ1994 ከሱ ጋራ መኖር ከጀመረች ከጥቂት ዓመታት በኋላ ለዳናን እንደ ኑዛዜው ያሳለፈው ንብረት ነው በማለት ተከራክሯል። አልትማን ዳና ጥሩ ጓደኛው እንደሆነችና ለሳማንታ ያለው ፍቅር ግን እጅግ የተለየ እንደሆነ፣ ዋና ጭንቀቱም ለውሻው በመሆኑ ምንም አይነት ችግሯን ማየት እንደማይፈልግ በኑዛዜ ወረቀቱ ላይ አስፍሯል። የ15 ሚሊዮን ዶላር ባለቤቱ ጊጎ። ከ10 የናጠጡ ሀብታም እንስሳዎች ውስጥ ብቸኛዋ ዶሮ ግዙፏ ጊጎ ነች። ባለቤቷ ብላክዌል የተባለው ግለሰብ ጡረታ በወጣ ጊዜ ከቤተሰብ የወረሰውን ንግድ በመሸጥ ወደ ሀገሩ ገብቶ በግና ዶሮ ለማርባት ወሰነና ስራውን ጀመረ። ደጉ ብላክዌል በ2001 ከዚህ ዓለም በሞት የተለየ ጊዜ አብዛኛው ሀብቱን ለበጎ አድራጎት የሰጠ ሲሆን 10 ሚሊዮን ፓውንድ ወይንም በአሁኑ ምንዛሬ 15 ሚሊዮን ዶላር ደግሞ በልዩነት ለሚወዳትና እንደ ቤተሰብ ለሚያያት ዶሮ ጊጎ ሰጥቶ አንበሽብሿታል። ብላኪ። ባለግርማ ሞገሱ ብላኪ በዓለም ላይ የምንጊዜም ትልቁ ባለጸጋ ድመት ተብሎ በጊነስ የዓለም ድንቃ ድንቅ መዝገብ ላይ ስሙን በደማቅ ጽፏል። የዚህ ሀብቱ ምንጭ አሳዳሪው ቤንሪ የተባለችው ብሪታንያዊት ሴት ስትሆን በስራዋ ጥንታዊ ቅርስ ሻጭ የነበረችና በ1988 እንደ አውሮፓውያን አቆጣጠር በሞት ስትለይ ለወዳጅ ድመቷ ብላኪ 13 ሚሊዮን ዶላር ይገባሃል ስትል ውርሷን ጀባ ብለው አልፋለች። በዙሪያው ያሉ አንዳንድ ሰዎች እንዲያውም ገንዘቡ ከዚያም በላይ ነው ሲሉ ተናግረዋል። ቹንሙን። ለተወሰነ ጊዜ የዓለማችን ባለጸጋ ዝንጀሮ የውድድሮች አሸናፊው የኮንጎው ካሉ ሲሆን በአንድ ወቅት 40 ሚሊዮን ፓውንድ የሚጠጋ ሀብት ነበረው። ነገር ግን የእሱ ሀብታምነት የዘለቀው አሳዳሪው ፓትሪሺያ ኦኔል ሀብቷን አጥታ ከሽርክና እስከምትወጣ ድረስ ነበር። ከዚያ በኋላ ካሉ ከሀብት ማማ ላይ ወርዶ በድህነት የሚማቅቅ ዝንጀሮ ሆኖ አልፏል። ዛሬ በዓለም ላይ በጣም ሀብታሙ ዝንጀሮ ባለረጅም ጅራቱ ቹንሙን ነው። ይህ የሆነው ደግሞ ሃይማኖታቸው ሙስሊምና ሂንዱ ሆኖ በመጋባታቸው ምክንያት በቤተሰቦቻቸው የተገለሉ ህንዳውያን ጥንዶች በ2005 እንደ አውሮፓውያን አቆጣጠር 8 ዶላር በሚደርስ ዋጋ ዝንጀሮውን ገዝተው ማሳደጉን ተያያዙት። እናም ጥንዶቹ እሱን በማደጎ ከወሰዱት በኋላ የንግድ ስራቸው በጣም እንደተመነደገ ተናግረዋል። እሱን በማግኘታቸው እያመሰገኑ በቤታቸው ውስጥም ዝንጀሮውን እንደ ልጅ በማሳደግ ይኖሩ ጀመር። ለሱ ምግብ የሚያበስልና የሚንከባከበውም ሰው የቀጠሩለት ሲሆን ሌላው አስገራሚው ነገር ደግሞ በሰኔ 2010 ለሰርጉ ፕሮግራም ድል አድርገው በመደገስ ዝንጀሯቸው ቹንሙንን ዓለሙን አሳይተው ድረውታል። በመጨረሻም ጥንዶቹ ቹንሙን የቤታቸውና የንግድ ስራቸው ብቸኛ ወራሽ እንደሚሆን ከወዲሁ አስረግጠው ቃል ገብተዋል። ለዛሬ እዚህ ላይ አበቃን። ቸር ቆዩልን።